እኔ ነኝ፣ በደንብ እኔ ነኝ። ኧረ የኔ ይበልጣል፣ የኔ ይበልጣል።
ተማሪዎች ለምንድን ነው የምትከራከሩት?
ወደ ትምህርት ቤት ስንመጣ 10 ብር አገኘን። 10 ብሩን ለመውሰድ ትልቅ ውሸት የዋሸ 10 ብሩን ይውሰደው ተባብለን አሁን ይኸው እየተወሻሸን ነው። ከዛ እሱ የኔ ውሸት ይበልጣል።
በቃ በጣም አፈርኩባችሁ። እኔ በእናንተ እድሜ እንኳን እያለሁ ውሸት ምን ማለት እንደሆነ አላቅም ነበር።
Teacher ገላግሌ መልስ ነው የሰጡን። አሸንፈዋል። ይኸው 10 ብሩን ይውሰዱት። ስሚማ ጓደኛዬ፣ ለ Valentine Day ለምወደው ፍቅረኛዬ ምን ልስጠው? ሰላም ስጪው። ውዴ፣ የሆነ ነገር ልነግርህ ነበረ።
ምንድን ነው እሱ ውዴ? ንገሪኛ።
ውዴ፣ እኔ አርግዣለሁ። ምን ቢሆን ደስ ይልሃል? ውሸት ቢሆን ደስ ይለኛል። ስሙማ ስሙማ፣ የሆነ ጭዌ ልንገራችሁ። ሁለት ፍቅረኛሞች መንገድ ላይ እየተላፉ እየሄዱ አንዱ ደግሞ ከኋላ በስልኩ ካሜራ እየቀረጻቸው ይከተላቸዋል። ነገሩ ግራ ገብቶኝ ጠጋ ብዬ ምን እንደሆነ ሳጣራ አማርኛ ፊልም እየቀረጹ ነው ለካ። ዶክተር፣ ሚስቴ ሞተች፣ ግን እኔ ማልቀስ አልቻልኩም። ለማልቀስ ብሞክርም እምባዬ እምቢ አለኝ። የሚያስለቅስ መድኃኒት ካለ እባክህ ስጠኝ።
ከዚህ በፊት በእኛ ሆስፒታል ታክመህ ነበር አደል?
አዎ ዶክተር፣ ሚስቴ ሁለት ጥርሶቼን አርግፋልኝ ለመታከም መጥቼ ነበር።
መድኃኒት አያስፈልገውም። ሚስት ተመልሳ እንደምትመጣ አስብ። እምባክ ዱብ ዱብ ብሎ ይወርዳል። አይዞህ ተሾመ፣ አሁን ወደ ለቀስተኞች መሄድ ትችላለህ።
ፍቅር፣ እኔ የህይወትህ ሁሉ መጽሐፍ ነኝ አደል? አዎ ልክ ነሽ ውዷ ሚስቴ። ግን ምን አለበት እስኪ የኔ calendar ሆነሽ በየአመቱ በቀያየርኩሽ።
ምን ነው? ምን ሆንሽ ውዴ?
በህልሜ አንድ ሀብታም መጥቶ መኪና እገዛልሻለሁ ነይ ልውሰድሽ አለኝ።
እና ምን አስለቀሰሽ? እኔ ያለው አይደል እንዴ? መች ወሰደሽ?
እኔ ያስለቀሰኝ ህልም መሆኑ ነው።
እሺ ተማሪዎች፣ ዛሬ የጥያቄና መልስ ፕሮግራም ነው የሚኖረን። እኔ ቃላት ነግራችኋለሁ፣ እናንተ ተቃራኒውን ትነግሩኛላችሁ። የ fat ተቃራኒ?
Thin ነው teacher።
እሺ፣ የ black ተቃራኒስ?
White ነው teacher።
ጎበዝ ተማሪዎች። ይህንን የምመልስልኝ ደግሞ ጦርጳ ነክ። ጦርጳ፣ የ short ተቃራኒ ምንድን ነው?
ቀላል እኮ ነው እሱ። አዳር ነዋ teacher።
አባዬ። ወዬ ልጄ። እኔ በጣም መሮኛል አባዬ። መኪና ካልገዛችሁልኝ ራሴን ነው የማጠፋው። እንዴት እናርግ ታዲያ ልጄ?
መኪናውን ለመግዛት ነው አባዬ?
አይ፣ ራስህን እንዴት እንደምታጠፋ።
ዛሬም አርፍደህ መጣህ አይደል? አንድ ሰው 100 ብር ጠፍቶበት ነው። ታዲያ አንተ ብሩ ስታፈላልገው ነበረ? አይ፣ በእግሬ ብሩ ላይ ቆሜ ሰውየው እስኪሄድ እየጠበቅኩ ነበር። ሱማማ፣ ከሴትና ከወንድ ማነው ቀድሞ የማያረጀው? ወንድ ይመስለኛል። ሴት ልጅ ለምን ቶሎ እንደማታረጅ ታውቃለህ? አላቅም። ለምንድን ነው? ዋይ፣ ሚስት ስለማታገባ ነዋ። ችግር ገጥሞኛል። ምን ገጠመክ? ቤቴ ውስጥ አይጥ አስቸገረኝ። ታዲያ በወጥመድ ግደላችኋ። ወጥመድ የለኝማ። ለምን አትገዛም? ገንዘብ የለኝማ። የእኔን ወጥመድ ልሰጥክ እችላለሁ። መልካም፣ እሱ ጥሩ ሀሳብ ነው። ከአንተ የሚጠበቀው ትንሽ ቂቤ አድርገህ ማስቀመጥ ነው፣ ሸቷት እንድትመጣ። ቂቤ የለኝማ። ዋይ፣ በቃ ትንሽ ዳቦ በዘይት አድርገህ አስቀምጥ። አሰማም እንዴ? ዘይትም የለኝማ። ታዲያ አይጧ አንተ ቤት ምን ልትሰራ ትመጣለች? ውዴ፣ ቆንጆ ነኝ አይደል? አዎ። Smart ነኝ አይደል? አዎ። ባለሙያ ነኝ አይደል? አዎ። ሸንቃጣ ነኝ አይደል? አዎ። በቃ እኔ ማለት ከሚሊየን አንድ ነኝ አይደል? አዎ። ፍቅር፣ ለምንድን ነው ግን ለምጠይቅ ጥያቄ በሙሉ አዎ የምትለኝ? ታዲያ በገዛ እጄ እውነተኛውን መልስ መልሼ ቤቱን ጦር ሜዳ ላድርገው እንዴ? ልጄ፣ የትምህርት ካርድ ውጤት የት አለ? እኛ ክፍል አንደኛ የወጣው ተማሪ ወስዶታል። ለምን? ቤተሰቦቹን መጨረሻኛ ነው የወጣሁት ብሎ ለማስደንገጥ። ተማሪዎች፣ ዛሬም እንደተለመደው ጥያቄዎች ይዤላችሁ መጥቻለሁ። ከቤተሰባችሁ ትንሹ ልጅ ማን ነው? ቀላል እኮ ነው እሱ፣ አባዬ ነዋ። እንዴት አባት ከቤተሰባችሁ ትንሹ ልጅ ሊሆን ይችላል? እስካሁን ከማዬ ጡት ይጠባል። ኦርፓ፣ እንኳን ደህና መጣ። ዛሬ ያስጠራሁ ለምን እንደሆነ አውቀሃል? አላወቅኩም አለቃዬ። ለምንድን ነው? ይህ መብራት ኃይል ጥፋት ያጠፉ ሰራተኞችን በመቀነስ ላይ ይገኛል። ታዲያ እኔ ምን አጠፋሁ አለቄ? አንተማ ምንም ስለማታጠፋ ነው የምትባረረው።
ጠርሙስ ወርውረህ በሚስትህ አናት ላይ ሰብረሃል ተብለህ ነው የተከሰስከው። በዚህ ሀሳብ የምታቀርበው የመከላከያ ሀሳብ አለክ?
ሳላስበው የተከሰተ ድንገተኛ ነገር ነው officer። ሳላስበው ስትል ምን ለማለት ፈልገህ ነው? እስኪ አብራራው። ወቅቱ ሙሉ ቢራ የነበረው ጠርሙስ ነው የወረወርኩት። ጭራሽ ይሰበራል ብዬ አላሰብኩም ነበር officer።
በቃ ይሄንን ነው የምትሰጠው ቃል?
ወይኔ ቢራዬ፣ ወይኔ ቢራዬ። እንኳን ደህና መጣ ወደዚህ ሆስፒታል። ዶክተር ዮናስ እባላለሁ። አመሰግናለሁ። ልቀመጥ? ተቀመጥ፣ ችግር የለም። አሞህ ነው የመጣኸው? አይ፣ ተሽሎኝ ምስክርነት ልሰጥ ነው የመጣሁት። ምን ይላል?
ማሬ፣ ጥርሶችሽ ልክ እንደ ሌሊት ከዋክብት ናቸው።
ወይኔ ታድዬ፣ ጥርሶቼ በጣም ያምራሉ ማለት ነው አይደል?
አይደለም፣ ልክ እንደ ከዋክብቱ ይራራቃሉ ማለት ነው።
ስማማ ከቤ። ወይ አቤ።
ቺኳ ከኔ ጋር ሙሉ ቀን እንድትውል ምን ላደርግ?
ይሄማ ቀላል ነው። ጸጉሯን ደብቅባት፣ ከዛ የትም አትሄድም።
እኔ ነኝ በደንብ እኔ ነኝ። ኧረ የኔ ይበልጣል፣ የኔ ይበልጣል።
ተማሪዎች ለምንድን ነው የምትከራከሩት?
ወደ ትምህርት ቤት ስንመጣ 10 ብር አገኘን። 10 ብሩን ለመውሰድ ትልቅ ውሸት የዋሸ 10 ብሩን ይውሰደው ተባብለን አሁን ይኸው እየተወሻሸን ነው። ከዛ እሱ የኔ ውሸት ይበልጣል።
በቃ በጣም አፈርኩባችሁ። እኔ በእናንተ እድሜ እንኳን እያለሁ ውሸት ምን ማለት እንደሆነ አላቅም ነበር።
Teacher ገላግሌ መልስ ነው የሰጡን። አሸንፈዋል። ይኸው 10 ብሩን ይውሰዱት። ስሚማ ጓደኛዬ፣ ለ Valentine Day ለምወደው ፍቅረኛዬ ምን ልስጠው? ሰላም ስጪው። ውዴ፣ የሆነ ነገር ልነግርህ ነበረ።
ምንድን ነው እሱ ውዴ? ንገሪኛ።
ውዴ፣ እኔ አርግዣለሁ። ምን ቢሆን ደስ ይልሃል?
ውሸት ቢሆን ደስ ይለኛል።
ስሙማ ስሙማ፣ የሆነ ጭዌ ልንገራችሁ። ሁለት ፍቅረኛሞች መንገድ ላይ እየተላፉ እየሄዱ አንዱ ደግሞ ከኋላ በስልኩ ካሜራ እየቀረጻቸው ይከተላቸዋል። ነገሩ ግራ ገብቶኝ ጠጋ ብዬ ምን እንደሆነ ሳጣራ አማርኛ ፊልም እየቀረጹ ነው ለካ። ዶክተር፣ ሚስቴ ሞተች፣ ግን እኔ ማልቀስ አልቻልኩም። ለማልቀስ ብሞክርም እምባዬ እምቢ አለኝ። የሚያስለቅስ መድኃኒት ካለ እባክህ ስጠኝ።
ከዚህ በፊት በእኛ ሆስፒታል ታክመህ ነበር አደል?
አዎ ዶክተር፣ ሚስቴ ሁለት ጥርሶቼን አርግፋልኝ ለመታከም መጥቼ ነበር።
መድኃኒት አያስፈልገውም። ሚስት ተመልሳ እንደምትመጣ አስብ። እምባክ ዱብ ዱብ ብሎ ይወርዳል። አይዞ ተሾመ፣ አሁን ወደ ለቀስተኞች መሄድ ትችላለህ። ትምህርት የለም ወይስ ያለ ሰዓት እንዴት በጊዜ ተመለስክ ዛሬ?
ምክንያቱም እኔ ብቻ ነበርኩኝ የተጠየቀውን ጥያቄ መለስኩት።
ጎበዝ ልጄ። ለመሆኑ ጥያቄው ምንድን ነው?
ጥያቄው ትላንትና የዳይሬክተራችን ጭንቅላት ላይ ማነው ቆሻሻ ወረቀት የወረወረው?
መሬት ተካርፈ ትምህርትን አትማርም። ለመሆኑ ማን ነው ብለህ መለስክ?
የእኛ የእንግሊዘኛ አስተማሪ ነው ብዬ ነው።
ሲወረውር አይተከዋል?
ትላንት ጥያቄ ጠይቆኝ ነበር። ሳልመልስለት ስቀር በጥፊ መታኝ። ይኸው እኔ ዛሬ ሰራሁለት። አንተ የማረባ ደደብ የት አባህ ነው ያለው? ፒያሳ ነኝ። እዛ ደግሞ ምን ትሰራለህ? አንዴ ትዝ ካለሽ የሆነ ወርቅ ቤት አልጎበኘንም? አስታወስኩት። አዎ። የወርቅ ሐብል አይተሽ ወደድኩት ስትይኝ ገንዘብ ሳገኝ እገዛልሻለሁ አላልኩሽም? አዎ የኔ ፍቅር። ወርቅ ቤቱን አወቅሽው? አዎ ማሬ፣ የኔ ወለላ። ከእሱ አጠገብ ያለው ግሮሰሪ ነኝ።
ውዴ፣ እጮኛክ እያለሁ ስጦታ ትገዛልኝ ነበር፣ አሁን ግን ትተሃል፣ ምንድን ነው?
አሳ አጥማጅ ለአሳው ምግብ የሚሰጠው እኮ እስኪያጠምደው ድረስ ነው።
Hello የኔ ውድ፣ አልመጣህም እንዴ? ውዷ ባለቤቴ፣ መኪናዬን እኮ መርካቶ አቁሜ አወላልቀው ዘረፉኝ። አወላልቀው ባዶ አስቀሯት። ምን ማለት ነው ይሄ? ምን አለፋሽ ብቻ መኪናው ላይ ያለውን እንዳለ ሬዲዮኑን፣ መሪውን፣ እነዚህ ቅማላሞች ቦርዱ እንኳን አልቀራቸውም። ምን አለ ቤንዚን መስጫውንና ፍሬኑን እንኳን ቢያስቀሩልኝ። ወይኔ! እሰይ ደግ አረጉክ። እየጠጡ እያመሹ መምጣት ይቅርብ ብዬ ስንቴ ነው የነገርኩክ። ምን ያስቅሃል? ይቅርታ ውዴ፣ ለካ በኋላ በር ገብቼ ነው።
እንዴ ጓደኛዬ፣ ስለ አዲሷ ፍቅረኛ ሳትነግረኝ?
የቷን ነው የምትለው ጓደኛዬ?
ባለፈው ታክሲ ውስጥ ተዋወቅኳት ያልከኝ ነዋ።
እሷ ጋማ ተጣላን እኮ።
እንዴ እሷማ በጣም ቆንጆ ናት እኮ፣ በምን ተጣላችሁ?
ባክህ ጓደኛዬ፣ ባለፈው ወይን እየጠጣን ሻይ ቅመም አነሰው ስትል እኮ አልቻልኩም በቃ።
ማሬ። ወይ ፍቅሬ፣ እስኪ ጭር ያለ ቦታ ውሰደኝ። ጸጥ ያለ፣ በቃ ጭር ያለ።
ነይ እኔ ኪስ ውስጥ ግቢ። ምንም የለም፣ ጭር ያለ ነው።
Teacher፣ ጫካ ውስጥ ነብር ቢያጋጥመኝ ጾታውን እንዴት ላውቅ እችላለሁ?
በጣም ጥሩ ጥያቄ ነው የጠየከኝ። ሁላችሁም በጥሞና አዳምጡ። የነብሩን ጾታ ማወቅ የምንችለው ነብሩን በማባረር ነው።
እንዴት teacher? በማባረር ማለት?
ነብሩን ስታባርረው ከሸሸ ወንድ ነው፣ ከሸሸች ደግሞ ሴት ናት ማለት ነው።
ስማማ ከቤ፣ የድሮ ፍቅረኛ እኮ ዲቪ ደረሳት አሉ።
በጣም ደስ ይላል።
2005 ላይ እኮ missed call አድርጋልኝ ነበረ። እና የዛኔ ለምን እንደፈለገችኝ አሁን ደውዬ ልጠይቃት እንደ?
እሺ ወንድሜ፣ ምንክን ነበር ያመመክ?
ዶክተር፣ ፈስ በጣም ይበዛብኛል። የፈሴን ድምፅ አልሰማውም፣ ሽታም የለውም። ግን ስሄድም ዝም ብዬ እፈሳለሁ።
አሁን እዚህ ክፍል ከገባህ ፈስተሃል?
አዎ ዶክተር፣ ሶስቴ ፈስቻለሁ። ግን ድምፁንም አልሰማውም፣ ሽታም የለውም።
እሺ፣ አሁን ሁለት አይነት መድኃኒት አዝልሃለሁ። አንደኛው ለጆሮክ ነው፣ ሁለተኛው ደግሞ ለአፍንጫክ ነው። አፍንጫክ የማሽተት አቅሙ በጣም ደክሟል፣ ጆሮክም እንደዛው።
ሰላም ጤና ይስጥልኝ ውድ የቻናሌ ቤተሰቦች፣ እንደምን አላችሁ? እስኪ ዛሬ ትንሽ ቀለል ያለ ጥያቄ እንጠያየቃለን። ጥያቄው የሚሆነው ሴት ልጅ በሕይወቷ ሁለት ወንዶችን ከልቧ ትሰማቸዋለች። እነዚህ ሁለት ወንዶች እነማን ናቸው? መልሱን comment ላይ አስቀምጡ። Like እና follow እንዳትረሱ። ይመቻችሁ።
የኔ ፍቅር፣ እኔ እናንተ ስንጋባ ጫት መቃም ታቆማለህ።
እሺ።
ሲጋራ ማጨስም አትችልም።
እሺ። የሰካራም ሚስት እንድባል አልፈልግም። ስለዚህ መጠጥ ማቆም አለብህ። አዎ።
ሌላ ደግሞ ምን ነበረ? እያመሸ መግባት አትችልም።
እሺ።
ሌላ ደግሞ የምትተወው ነገር ምንድን ነው? ምንድን ነው የረሳሁት ነገር ምንድን ነው መሰለህ? ሌላው ደግሞ ምን መሰለሽ? አንቺን ማግባት አልችልም።
አስተናጋጅ፣ ሻይ አለ እንዴ?
አዎ አለ አለቃዬ።
እሺ፣ ሻዩ ስንት ነው?
ሻዩ 10 ብር ነው አለቃዬ።
ስኳሩስ?
ስኳሩ እንኳን በነፃ ነው።
እሺ በቃ 5 ኪሎ ስኳር በፌስታል አድርገህ አምጣልኝ።
እስካሁን የት ነበር? ግን ያንተን ስጠብቅ ያው መሸብኝ። ምንድን ነው ስርዓት የለም እንዴ? እኔ ምልሽ ሎተሪ ቢደርሰኝ ምን ታደርጊ ነበረ? ማን አንተ ሎተሪ ሊደርስህ? አዎ እኔ ቢደርሰኝ ሎተሪ አያደርገውም እንጂ ይሄ ጠማማ እድልህ ብሎ ሎተሪ ቢደርስ ህጉ በሚፈቅደው ግማሽ ግማሽ ተካፍለን ከዚህ ቤት ውልቅ ያልልህ ነበር። በይንኪ ፈጣን ሎተሪ 10 ብር ደርሶኛል። ግማሹን ውሰጂና ውጪ ከቤቴ አሁኑ ነው። ችግር ገጥሞኛል። ምን ገጠመክ? ቤቴ ውስጥ አይጥ አስቸገረኝ። ታዲያ በወጥመድ ግደላችኋ። ወጥመድ የለኝማ። ለምን አትገዛም? ገንዘብ የለኝማ። የእኔን ወጥመድ ልሰጥክ እችላለሁ። መልካም፣ እሱ ጥሩ ሀሳብ ነው። ከአንተ የሚጠበቀው ትንሽ ቂቤ አድርገህ ማስቀመጥ ነው፣ ሸቷት እንድትመጣ። ቂቤ የለኝማ። ዋይ በቃ ትንሽ ዳቦ በዘይት አድርገህ አስቀምጥ። አሰማም እንዴ? ዘይትም የለኝማ። ታዲያ አይጧ አንተ ቤት ምን ልትሰራ ትመጣለች?
ስማኝ ጓደኛዬ፣ የሆነ ነገር ልጠይቅህ። Stupid ማለት በአማርኛ ምን ማለት ነው? ደደብ። አትሳደባ። ካላወቅኩ አላቅም አትልም እንዴ? ስድቡ ምን አመጣው? ራስህ ነህ ደደብ።
እሺ ተማሪዎች፣ የዛሬ ትምህርታችንን ከመጀመራችን በፊት ትላንት የተማርነውን እንከልሳለን።
Teacher ጥያቄ አለኝ።
እሺ ጠይቅ።
Teacher ማር እግር አለው እንዴ?
የለውም። ለምን ጠየቅከኝ?
አይ አባዬ ማታ ማሬ እግርሽን ክፈቺ ሲል ሰምቼ ነው።
ትላንት በቴሌግራም የላኩልህን chicks አዋራሃት እንዴ? ያቺ profile የሌላትን? አዎ እሷን chicks አዋራሃት እንዴ? አሪፍ chicks ናት። ባኪ እኔ profile የሌላቸውም ቸከሶች ማዋራት አይመቸኝ። እንዴ ለምን? ስሟ እኮ አለ፣ ስልኳም አለ። ምን ችግር አለው? እራሷ የፈራችውን ፊት እኔ ምን ላረገው ነው?
መደብር ሴት ዶሮ አለ እንዴ?
አዎ አለ።
ስንት ስንት ብር ናቸው?
አታስብ፣ ኪስ አይጎዱም። 530 ብር ናት አንዷ።
አረ በጣም ተወደደ እኮ።
የፈረንጅ ናቸው እኮ።
የፈረንጅ አግብታ ወደ ውጭ ትወስደኛለች እንዴ ታዲያ?
ማነው? እኔ ነኝ እማዬ። ወቸው ጉድ! ዛሬም ሰክረ መጣ። እማዬ ይቅርታ አድርጊልኝ። ከዛሬ በኋላ ሁለተኛ አልጠጣም። ልጅ ግን ምን ጎሎ ነው? አንተ የጠየቅከውን ነገር በሙሉ እያረግንልህ፣ የፈለግከውን ነገር እያረግንልህ እንዲህ የምሰክረው? አዎ እማዬ፣ እሱስ ልክ ነሽ። እናንተ ለእኔ ብዙ ነገር አድርጋችኋል። ግን እማዬ ገበሬው አያሳዝንሽም? ፋብሪካው ገብስ የሚያመርቱት ሰዎች፣ ሱቅ አምጥተው የሚሸጡት ሰዎች አያሳዝኑም? እኛ ካልጠጣንላቸው እኮ ገንዘብ አያገኙም።
አቡሽ ተነስ እስቲ አንድ ጥያቄ ልጠይቅህ። የሴት ተቃራኒ ምንድን ነው?
ወንድ።
ቀዝቃዛ፣
ሙቅ፣
ሰማይ፣
መሬት።
እሺ በጣም ጎበዝ።
እምቢ፣ በጣም ደደብ።
ጨርሻለሁ እኮ።
ጀምሬያለሁ እኮ።
ውጣልኝ።
ግባልኝ።
አቤት አለቃ፣ ለምን ነበር የፈለጉኝ? መጣህ እንዴ? እኔ የምለው ከሞት በኋላ ህይወት አለ ብለህ ታስባለህ እንዴ?
አረ አላስብም። ምነው አለቃ ለምን ጠየቁኝ? ሞቷል ብለህ ያስፈቀድክበት አጎትህ መጥቶ እየፈለገህ ነበር። ወይኔ ቅሌት!
አቤ የአንተ እድሜ ስንት ነው?
25።
እንዴ ከዛሬ 6 ዓመት በፊትም እኮ 25 ብለኝ ነበረ።
አስታውሳለሁ። እኔ በተናገርኩት ነገር ስለምጸና አሁንም ያው ነኝ።
ልጄ ዛሬ በጠዋቱ ወዴት እየሄድክ ነው?
ያው አባዬ እንደፈረደብኝ ስራ ፍለጋ ልወጣ ነዋ።
በል እንግዲህ ጸሎት አድርግልሃለሁ፣ ይቅናክ ልጄ።
እሺ አባዬ ደህና ዋል። ሰላም አለቃዬ፣ ያው ስራ ፈልጌ ነው የመጣሁት። እናንተ ቢሮ ፊት ለፊት የተለጠፈውን አይቼዋለሁ። ጸሐፊ እንደምትፈልጉ።
አዎ እኛ በጣም ጎበዝ የሆነ ጸሐፊ ነው የምንፈልገው።
እሺ ይሄው እንደምታየው የትምህርት ማስረጃዬም በጣም አሪፍ ውጤት ነው።
አዎ በጣም አሪፍ ውጤት ነው። ዋናው ነገር ግን አሁን የትምህርት ማስረጃ ብቻ ሳይሆን ትልቁና ወሳኙ ነገር የዘመትክበትን የምስክር ወረቀት ይዘህ ካልመጣክ ስራ የማታገኝ መሆኑን ልነግርህ እፈልጋለሁ። እ?
ስማ ግን ጓደኛዬ የእኔን ቁመት እንዴት ትገልጸዋለህ?
አትቀየመኝም? እውነቱን ልንገርህ።
አልቀየምህም። እስቲ እውነቱን ንገረኝ።
በጣም ረጅም ከመሆን የተነሳ ወተት ብትጠጣ ራሱ ሆድ ጋር እርጎ ሆኖ ነው የሚደርሰው።
ዝም በል እባክህ። አንተስ አጭር ከመሆን የተነሳ እንጀራ የምጋግረው ምጣዱ ላይ እየሮጥክ አይደል እንዴ?
እሺ ተማሪዎች እንዴት ናችሁ? ዛሬም እንግዲህ ወደ ዛሬው የትምህርት ክፍለ ጊዜያችን ከማለፋችን በፊት ትላንት የተማርነውን በጥያቄ እንከልሳለን። ዳዊት፣ የአሜሪካ ፕሬዝዳንት ማን ነው?
አላቀውም።
ዳዊት፣ ጥናት ላይ ትኩረት ማድረግ አለብክ።
Teacher ጥያቄ ልጠይቅህ?
ይቻላል፣ ጠይቅኝ። ምንድን ነው እሱ?
Teacher ከበደን ታውቀዋለህ?
አላውቀውም። ማን ነው?
ሚስት ላይ ትኩረት ማድረግ አለብህ። ሸምሱ እንቁላል አለክ እንዴ?
አዎ አለ።
አንዱ ፍሬ ስንት ነው?
10 ብር።
ምን? ባለፈው 6 ብር አለ እንዴ ገዛሁት?
እና ባለፈውና ዛሬ አንድ ነው እንዴ?
በቃ አንድ አባ አድርጎሽ።
በፌስታል ላድርግልህ?
እንዴ 10 ብር ገዝቼ በፌስታል አይደብርም? ኧረ በስጦታ ወረቀት አድርግልኝ እንጂ።
እ?
ስማ ሳሚ፣ ዛሬ እኮ ጉድ ሆንኩኝ።
ዛሬ ደግሞ ምን ሆንክ? አንተ እኮ የማትሆነው ነገር የለም።
ባለፈው ፌስቡክ ላይ ሀብታም ነኝ ብዬ የተዋወቅኳት ልጅ
ምን ሆነች?
እሷማ ምን ትሆናለች? እኔ ነኝ እንጂ ዛሬ አየር ጠሮብኝ ሰፈር ሲሚንቶ እየተሸከምኩ አገኘችኝ እኮ።
ወይኔ ግርጠት! ታዲያ ምን አልካት?
ምን ሆነክ ነው ስትለኝ እኮ ለአዛውንቶች ቤት እየሰራው ነው አልኳት። ውዴ የሆነ ነገር ልጠይቅህ።
ምንድን ነው እሱ?
የሆነ አዲስ የመጣ ጫማ አለ፣ 4000 ብር ነው እና ግዛልኛ።
ለምን አትሞቺም? እኔ አልገዛልሽም።
በሞት ደስ ይላል።
ኧረ በፍጹም ኑሪልኝ።
ለምን?
በደስታ ብዛት ራሴ እንዳልሞት ፈርቼ ነዋ።
ምን?
እኛ ዶክተሩ መጥቷል፣ መግባት ትችላለህ።
እሺ ልጄ፣ አመሰግናለሁ። ዶክተር፣ ይህን ሰሞን በጣም እያመመኝ ነው።
እሺ፣ ምን ነው የሚያምህ?
ዶክተር፣ ራሴን ነው የሚያመኝ።
እሺ፣ እንዴት ነው የሚያምህ? ሙሉውን ራስ ነው ወይስ ግማሽ ከፍሎ ነው የሚያምህ?
እንደሱ ቢሆን በምን እድሌ። ኧረ ዶክተር፣ በነፃ ነው የሚያመኝ።
እ?
ስማማ ሽብሩ፣ እኔም ልክ እንደ አባቴ ዝነኛ ዝነኛ ሀብታም መሆን ነው የምፈልገው። ኧረ አንተ ሰውዬ ዝም በል። አባት ደግሞ ከመቼ ወዲህ ነው ዝነኛ ባለ ሀብት የሆነው? ኧረ አይደለም፣ ግን እሱም ዝነኛ ሀብታም መሆን ይፈልጋል።